ጤና ይስጥልን ክቡራትና ክቡራን የሀናን አዲስ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀረበ ያለው እስከ ፍጻሜው አብራችሁን ቆዩም። በዚህ ሰዓት የመረጃ ጊዜ ከምታደምጧቸው መረጃዎች መካከል በቅድሚያ እንዲሁም የምታደምጡት መረጃ ደግሞ በኢትዮጵያ መንግስት ከቀናት በፊት ባወጣው መግለጫ ሕግ የማስከበር እርምጃ መውሰድ ጀምሬያለሁ ማለቱ ይታወቃል። በተለይም በአማራ ክልል በርካታ ሰዎች በቁጥጥር ስር እየዋሉ መሆኑ ይታወቃል። ይህንን ተከትሎ የኢትዮጵያ ሰብአዊ መብት ኮሚሽን ሁኔታውን በተመለከተ መግለጫ አውጥተዋል። የኢትዮጵያ ሰብአዊ መብት ኮሚሽን እየታሰሩ ያሉ ሰዎችን በተመለከተ ያወጣውን ዝርዝር መግለጫ የማስደምጣችሁ ነው የሚሆነው። በሌላ በኩል ስናቀና የዩክሬንን ጉዳይ እንመለከታለን። ዩክሬን በርካታ ጦር ሰራዊቷ በሩሲያ እጅ እንደተማረኩባት የሀገሪቱ ፕሬዝዳንት ቮሎዲሚር ዜሌንስኪ ገለጹ። በጉዳዩ ዙሪያ የተማረኩ ሰራዊቶቻችን እንዳይገደሉ በድርድር የምናደርገው ነገር ይኖራል ብለዋል። በጉዳዩ ዙሪያ የሰጡትን ዝርዝር ማብራሪያ እንዲሁ የማስደምጣችሁ ነው የሚሆነው። በሌላ በኩልም በተለያዩ ሀገር ያሉ የሩሲያ ሀብቶች ተወርሰው ለእኛ መቋቋሚያ ይሰጠን ብለዋል ቮሎዲሚር ዜሌንስኪ። ጉዳዮቹን በተመለከተ እንግዲህ በዝርዝር የማስደምጣችሁ ነው የሚሆነው። በሌላ በኩል ለጀነራል ባጫ ደበሌና ለጀነራል ሐሰን ኢብራሂም የሽኝት ፕሮግራም ተዘጋጅቶላቸዋል። በዚህም ሽኝት ፕሮግራም ላይ የተለያዩ የጦር አመራሮች ተገኝተው ፕሮግራሙ ተካሂዷል። ጀነራል ባጫ ደበሌ ያስተላለፉት መልእክት አለ። እንዲሁም ፊልድ ማርሻል ብርሃኑ ጁላ ጀነራል ባጫ ደበሌ ያስተላለፉት መልእክት አለ። እንዲሁም ፊልድ ማርሻል ብርሃኑ ጁላ ያስተላለፏቸው መልእክቶች በዝርዝር አስደምጣችኋለሁ። እስከ ፍጻሜ ቆይታችሁ መረጃዎቹን አድምጡ ጋበዝኩኝ። ወደ ዝርዝሩ አለፍኩኝ። አብረን እንከታተለው። በመጀመሪያም የኢትዮጵያ ሰብአዊ መብት ኮሚሽን የፌዴራል መንግስትና የክልል ጸጥታ ኃይሎች በተቀናጀ መንገድ የሕግ በላይነትን ማስከበር ዘመቻ መውሰድ መጀመራቸውን ገልጾ በዚህም ዘመቻው ጋዜጠኞች፣ ማህበራዊ አንቂዎችን ጨምሮ በርካታ ሰዎች መታሰራቸውን ገለጸ። የኢትዮጵያ ሰብአዊ መብት ኮሚሽን ሁኔታዎችን በቅርበት እየተከታተለ መሆኑን ገልጾ የተወሰኑ ተጠርጣሪዎች ታሳሪዎችን በቤተሰቦቻቸው የተጎበኙና በተለያየ ጊዜ መጠንም ወደ ፍርድ ቤት የቀረቡ ቢሆንም ነገር ግን ሌሎችም በርካታ ታሳሪዎች ከፍርድ ቤት ትዕዛዝ ውጭ መታሰራቸውን፣ ፍርድ ቤት አለመቅረባቸው፣ በቤተሰብ አለመጎብኘታቸውን አመልክቷል። በተለይም በአማራ ክልል በርካታ ታሳሪዎች ከመደበኛ መኖሪያ አካባቢዎች ጭምር ርቀው መታሰራቸውን ገልጿል። በተለያዩ የሀገሪቱ ክፍሎች ሕግና ስርዓትን ለማስከበር መንግስት በህጋዊ መንገድ ሊወስድ የሚችላቸው እርምጃዎችን እገነዘባለሁ ያለው የኮሚሽኑ መግለጫ የዚህ አይነት ሰብአዊ መብቶች መርሆች የሚጥስ የተስፋፋ እስር ግን ተገቢ አይደለም ብሏል ዶክተር ዳንኤል በቀለ። አክለውም ኮሚሽነሩ በሰጡት አስተያየት በማንኛውም ስፍራ በእስር ላይ የሚገኙ ሰዎች ሁኔታ በድንገተኛ ጉብኝት ለመከታተል በተሰጠው ስልጣንና ኃላፊነት መሰረት ክትትል በማድረግ ላይ መሆኑን ገልጾ ሁሉም የፌዴራልና ክልል መንግስታት አካላትም ለኮሚሽኑ ስራ የመተባበር ግዴታቸውን እንዲያሳዩን እንጠይቃለን ብለዋል ዶክተር ዳንኤል በቀለ በመግለጫቸው። በሌላ መረጃም የኢትዮጵያ ቀይ መስቀልና የመንግስት ተሽከርካሪዎች ለኮንትሮባንድ ዝውውር እየዋሉ መሆኑ ተሰማ። በዛሬው ዕለት በአዲስ አበባ ታትሞ ለንባብ የበቃው ሪፖርተር ጋዜጣ እንደዘገበው ከቅርብ ጊዜ ወዲህ በተለይም በምስራቅ ኢትዮጵያ በሚገኙ የትራንስፖርት መተላለፊያ መስመሮች የመንግስት ጸጥታና የቀይ መስቀል ተሽከርካሪዎች በመጠቀም አደገኛ የኮንትሮባንድ ዝውውር መስፋፋቱ ተገለጸ። በኢትዮጵያ የመንግስት ለውጥ ከመጣበት ጊዜ ጀምሮ ምንም እንኳን የቁጥጥር አቅም እየጨመረ የመጣ ቢሆንም የኮንትሮባንድ አዘዋዋሪዎች ባህሪያቸውን በመቀያየር በወጪውም ሆነ በገቢ ኮንትሮባንድ ላይ ያላቸው ተሳትፎ በከፍተኛ ሁኔታ መስፋፋቱን የጉምሩክ ኮሚሽነር አቶ ደበሌ ቃበታ ተናግሯል። የሕዝብ ተወካዮች ምክር ቤት ግንቦት 10 ቀን 2014 ዓመተ ምህረት የገቢዎች ሚኒስቴርን የ10 ወራት የእቅድ አፈጻጸም ሪፖርት ገምግሟል። የኢትዮጵያ ምስራቃዊ ክፍል የሆኑት የአፋርና ሶማሌ ክልሎች ለገቢም ሆነ ለውጪ ኮንትሮባንድ ባላቸው የመልክዓ ምድራዊ አቀማመጥ ተጋላጭነት ወደ ኤርትራ፣ ሶማሊያ፣ ደቡብ ሱዳንና ኬንያ ባሉ መተላለፊያዎች ከፍተኛ የሚባል የኮንትሮባንድ እንቅስቃሴ እንደሚታይባቸው የገለጹት አቶ ደበሌ ይህንን አካባቢ የሚሸፍን የተደራጀ ኃይል እንደሚያስፈልግ ተናግሯል። የቀይ መስቀል ተሽከርካሪዎች በኮንትሮባንድ ዝውውር ላይ በስፋት መሳተፋቸውን አስመልክቶ የኢትዮጵያ ቀይ መስቀል ማህበር የኮሚኒኬሽን ኃላፊ ዶክተር ሰለሞን አሊ ለሪፖርተር ጋዜጣ ላቀረበላቸው ጥያቄ በሰጡት ምላሽ ከ3 ዓመት በፊት የኢትዮጵያ ቀይ መስቀል ተሽከርካሪዎች የኮንትሮባንድ ጭነት ይዘው ተገኝተው ተሽከርካሪዎቹን በማስለቀቅ አሽከርካሪዎቹ መቀጣታቸውን ተናግሯል።
ይሁን እንጂ በ2014 ዓመተ ምህረት የኢትዮጵያ ቀይ መስቀል ማህበርም ተሽከርካሪዎች በኮንትሮባንድ ጭነት አልተሳተፉም ሲል ይገልጻሉ። ዶክተር ሰለሞን እንደተናገሩት የቀይ መስቀል ምልክት አድርጎ የሚንቀሳቀሱ ተሽከርካሪዎች ሁሉ የኢትዮጵያ ቀይ መስቀል ተሽከርካሪዎች ባለመሆናቸው ጉዳዩን መጣራት አለበት ብሏል። የኮንትሮባንድ ዝውውሩ ለፖለቲካና ለኢኮኖሚ አለመረጋጋት እንዲሁም ለማህበራዊ ድቀት እየተዳረገ ከመምጣቱም ባለፈ የጸጥታ ኃይሎች ቁጥጥር በሚያደርጉበት ወቅት ከፍተኛ ለሆነ የህይወት መጥፋትና የአካል መጉደል አደጋ እየተዳረጉ መሆናቸውን የጉምሩክ ኮሚሽን ለፓርላማ አባላቱ በዝርዝር አስረድተዋል። የኮንትሮባንድ ተዋናዮችም አሁን የሚስተዋለውን አጠቃላይ ሀገራዊ አለመረጋጋት እንዳጋጣሚ ተጠቅሞ የሚያካሂዱትን እንቅስቃሴ ቀላል አለመሆኑን በመግለጽ ከነዚህ አዘዋዋሪዎች ጋር በሚደራደሩና የሚመሳጠሩ የመንግስት አካላትም ስለመኖራቸው ጭምር አቶ ደበሌ አጋልጧል። የኮንትሮባንድ አዘዋዋሪዎች ማንነትና ምንነትን በሚገባ መገንዘብና እንቅስቃሴያቸውን ተከታትሎ እርምጃ መውሰድ ይህ ሁሉም የመንግስት አካላትም ኃላፊነት ሊሆን ይገባል ብሏል። የኮንትሮባንድ አዘዋዋሪዎች ቁጥር፣ ስልትና አደገኛነታቸው በጦር መሳሪያ የተደገፈ መሆኑን፣ ዘመናዊ የሆኑ መሳሪያዎች የታጠቀ አደረጃጀትም ወትሮ ከሚታወቀው በተለየ ሁኔታ የሀገሪቱን ጸጥታ ኃይሎች የሚገዳደር ጭምር እየሆነ መምጣቱን ኮሚሽነሩ በዝርዝር በፓርላማው ላይ በነበራቸው ቆይታ ለፓርላማው አጋልጠዋል። በመሆኑም ከአዘዋዋሪዎችም ኃይል የተሻለ ወይም ተመጣጣኝ የሆነ ቁመና ያለው የመንግስት አደረጃጀት እንደሚያስፈልግ ተናግሯል። የኮንትሮባንድ ዝውውሩ ከ2013 የበጀት ዓመት ተመሳሳይ ወቅት ጋር ሲነጻጸር የገቢ ኮንትሮባንድ በ54% መጨመሩን፣ የወጪ ኮንትሮባንድ ደግሞ በ12% መቀነሱን የገለጹት የገቢዎች ሚኒስትሩ አቶ ላቀ አያሌው አጠቃላይ የኮንትሮባንድ ዝውውር በአማካኝ በ41% እንደጨመረ ይታወቃል ሲሉ ለፓርላማው በዝርዝር አብራርቷል። በሌላ ዜና የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በተለያዩ ሀገራት ያለው የሩሲያ ሀብት ተወርሶ ዩክሬንን ለመገንባት እንዲውል እንዲሰጣቸው ጠየቁም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ የኔቶ አባል ሆናለሁ በሚል ወደ ጦርነት ሀገራቸው እንድትገባ ካደረጉ በኋላ የዩክሬን በርካታ ከተማዎች በሩሲያ ተወንጫፊ መሳሪያዎች አመድ ሆኗል። ዜሌንስኪ የዩክሬን ወዳጅ ሀገራት ሀሳቡን ተቀብሎ እንዲፈርሙላቸው ጠይቋል። ሩሲያ ዩክሬንን በቻለችው ሁሉ እያወደመች ነው ያሉት ፕሬዝዳንት ዜሌንስኪም ለዚሁም ደግሞ ዋጋ መክፈል አለባት ሩሲያ ብሏል። በመሆኑ ወዳጆቻችን ሀገራት ተፈራርመን በሩሲያ ድርጊት የተጎዱ ዩክሬናውያን ሁሉ የሚካሱበትን መንገድ ማመቻቸት እንፈልጋለን ያሉት ዜሌንስኪ ፊርማው በወዳጅ ሀገራት የሚገኝ የሩሲያ ሀብት ለመውረስ የሚያስችልና ሀብቱንም ወደሚያቋቁመው ልዩ የካሳ ፈንድ የሚገባ ይሆናልም ብሏል። ሩሲያ ወደኛ ስትተኩሰው የነበረው እያንዳንዱ ሚሳይልና ፈንጂ እንዲሰማት ማድረግ ፍትሐዊ ነው ሲሉ ዜሌንስኪ ተናግሯል። በተያያዘ ዜና የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ ደም አፋሳሹ የሩሲያና ዩክሬን ጦርነት ሊቆም የሚችለው በምክክርና በንግግር በዲፕሎማሲያዊ መንገዶች ብቻ ነው አሉም። ከዚህ ቀደም እስከ መጨረሻው ድረስ እንዋጋለን፣ ሩሲያን በዩክሬን ውስጥ ትቀበራለች ሲሉ የነበሩት ቮሎዲሚር ዜሌንስኪ በሀገራቸው ቴሌቪዥን ጣቢያ ባደረጉት ንግግር ከሩሲያ ጋር የተያዘው ጦርነት ሊቋጭ የሚችለው በዲፕሎማሲ መንገድ ብቻ ነው ብለዋል። ጦርነቱ ደም አፋሳሽ ሊሆን ቢችልም የሚቋጨው በዲፕሎማሲያዊ መንገዶች ነው ያሉት ቮሎዲሚር ዜሌንስኪ መቼ፣ የትና በማን በኩል ወይም በመሪዎች ደረጃ ሊሆን እንደሚችል በውል ባይታወቅም በዩክሬንና በሩሲያ መካከል ውይይቶች እንደሚደረጉ ዜሌንስኪ በእርግጠኝነት በቴሌቪዥን መስኮት ተናግሯል። በድርድር ብቻ የሚፈቱ ጉዳዮች አሉ። ሩሲያ አልፈቀደችም እንጂ ሁሉም ነገር ወደ ነበረበት እንዲመለስ እንፈልጋለን ብለዋል ቮሎዲሚር ዜሌንስኪም። የድርድሩ ውጤት ምን ሊሆን እንደሚችል ለመገመት ባይቻልም ነገሮች ለዩክሬን ፍትሐዊ ሊሆኑ ይገባል ሲሉም ነው ዜሌንስኪ የተናገሩትም። ዩክሬን ስለሚያስፈልጋት የደህንነት ዋስትና ሰነድም ተናግሮ ሰነዱ በወዳጆቿና በአጋሮቿ ሊፈረም እንደሚችል ተናግሯል። እዚህ ጎን ለጎንም ከሩሲያ ጋር የሁለትዮሽ ውይይቶች ሊደረጉ እንደሚችሉ አስቀምጧል። ሩሲያ በዩክሬኗ ማሪውፖል ከተማ ከሚገኘው ግዙፉ የአዞቭስታል የብረታ ብረት ፋብሪካ የማረካቻቸውን የዩክሬን ወታደሮች እንዳትገድላቸው ጥብቅ ቅድመ ሁኔታዎችን መቀመጣቸውን ገልጸው ፕሬዝዳንቱም ሞስኮ በማሪውፖል መሽገው የነበሩ የመጨረሻዎቹ የዩክሬን ወታደሮች እጅ መስጠታቸውን አስታውቃለችም። እስካሁን 1900 በላይ የሚሆኑ የዩክሬን ወታደሮች ለሩሲያ ጦር እጅ መስጠታቸውን የሩሲያ ጦር ያስታወቀ ሲሆን፣ ወታደሮቹ ላለፉት 3 ወራትም በአዞቭስታል ብረታ ብረት ፋብሪካ ውስጥ መሽገው እጅ አንሰጥም ብሎ ነበረም። የዩክሬኑ ፕሬዝዳንት ቮሎዲሚር ዜሌንስኪ በሀገራቸው ቴሌቪዥን ጣቢያ ለሕዝባቸው ባደረጉት ንግግር በርካታ ሰራዊታቸው ለሩሲያ ጦር መማረኩንና እጅ መስጠቱን ገልጸው፣ ነገር ግን የተማረኩ የጦር ሰራዊቶችን ሩሲያ እንዳትገድላቸው ጠይቃለን ብለዋል። ምናልባትም የመቀጣዩ የድርድሩ አካል ሊሆነው እንደሚችልም ከወዲሁ ተነግሯል። በሌላ ዜና በቅርቡ በአምባሳደርነት ለተሾሙት ለአምባሳደር ጀነራል ባጫ ደበሌና ለአምባሳደር ጀነራል ሐሰን ኢብራሂም የምስጋና ሽኝት ስነ ስርዓት በምድር ኃይል ጠቅላይ መምሪያ ግቢ ውስጥ ተዘጋጀላቸው። በአምባሳደርነት የተሾሙት ሁለቱ ጀነራል መኮንኖች ለተቋም ለውጡ ጉልህ ድርሻ ነበራቸው ሲሉ ፊልድ ማርሻል ብርሃኑ ጁላ ተናግሯል። በስነ ስርዓቱ ላይ የተገኙት የመከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ ሁለቱ አምባሳደር ጀነራሎችም የነበራቸው ሀገራዊ አበርክቶ አይተኬ እንደነበር አስታውሶ፣ እንደ ተቋምም እንደ ሀገርም በነበሩ ውጣ ውረዶች በጋራ በመስራት ስኬታማ ቆይታ እንደነበራቸው ተናግሯል። መንግስት ባለው ኃላፊነት መሰረትም ሁለቱ ጀነራል መኮንኖች በአምባሳደርነት መመደቡ ውጤታማ ስራ ለመስራት እንደሚያግዝ የገለጹት ፊልድ ማርሻል ብርሃኑ ጁላ በቀጣይም ከአምባሳደር ጀነራሎቹ ጋር በትብብር እንደሚሰራ እምነት እንዳላቸው ገልጿል። በመሆኑም መልካም የስራ ዘመን እንዲሆንላቸው የመልካም ምኞትን መግለጫቸውን አስተላልፈዋል። ጀነራል ባጫ ደበሌ ተቋሙ ከዚህ በፊት መደበኛና ፕሮፌሽናል ሰራዊት ግንባታ ስራን በትክክል መስራት ባለመቻሉ በሰሜን እዝ ላይ የክህደት ተግባር ሊፈጸምበት እንደቻለ አስታውሶ፣ በቀጣይም እንደ ተቋም በመደበኛና ፕሮፌሽናል ሰራዊት መገንባት ላይ በትኩረት ሊሰራ ይገባል ብሏል። አሁን ያለበት ወቅት ታሪካዊ ወቅት በመሆኑ ሀገርን ወደ ተሻለ ደረጃ ለማሻገር ከብሔርና ከፖለቲካ አስተሳሰብ ወገናዊነት የጸዳ ሰራዊት መገንባት ቁልፍ ጉዳይ መሆኑን የገለጹት አምባሳደር ጀነራል ባጫ ደበሌ ይህንንም በማሳካት በየደረጃው ያለውን አመራር የራሱን ሚና ሊጫወት ይገባል ብለዋል። አምባሳደር ጀነራል ሐሰን ኢብራሂም በበኩላቸው ከለውጥ በፊት የተሳካ የዘመናዊ ሰራዊት ግንባታ ሂደቱ ላይ እምብዛም ውጤት ማስመዝገብ እንዳልተቻለ አስታውሶ፣ በዚህም በአሁኑ ጊዜ ውጣ ውረድ ውስጥ በመሆን የተሰሩ ስራዎች ግን ስኬታማ ናቸው ሲሉ ገልጿል። በተቋሙ ረዥም ዕድሜ እንደማሳለፋቸው መጠን ተቋሙ በሚፈለገው መልኩ በቅርበት ለመስራት ዝግጁ እንደሆኑ የገለጹት አምባሳደር ጀነራል ሐሰን ኢብራሂም ለተደረገው የምስጋና የሽኝት ፕሮግራም ምስጋናቸውን ገልጿል። በዕለቱ ሁለቱም አምባሳደር ጀነራሎች የተዘጋጀላቸውን ስጦታ ከመከላከያ ጠቅላይ ኢታማዦር ሹም ፊልድ ማርሻል ብርሃኑ ጁላ እጅ ተቀብሏል። የተከበራችሁ የሀናን አዲስ ዩቲዩብ ቻናል ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱ።